ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ የሚስተር የተመቻላችን ነው። እንኳን ደህና መጣችሁ ቋርቦ እያችላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ነገር ምንድን ነው? ከባለፈው part የቀጠለው 1.33 signum function ይባላል። Signum function ላይ እንዴት እንደምንሰራ፣ function ኑ ግራፉ ምን ይመስላል የሚለውን in detail እንመለከታለን። እስኪ ወደ ውስጥ ገብተን እያንዳንዱን እንመልከት። Signum function ላይ ስትመጡ ይሄንን በደንብ መያዝ ያስፈልጋል። Okay, signum function ምንድነው? ከላይ የተቀመጠልን ስትመለከቱት ምንድነው እያለን ያለ ነው? Signum function የሚለው ወይንም f of x ኣችን የትኛው function ሲሰጣችሁ የ x greater than አንድ ሲሆን እና x equal to zero ሲሆን እና x ያንሳል የ domain ኣችን ማለት ነው። እነዚህ ጋር ያሉት domain ኦች ናቸው። ያንሳል negative one ከሆነ it is called signum function ይባላል ይላቸዋል። Okay, signum function ይባላል። ይሄ ባህሪ ከተሰጣችሁ signum function ነው። ስለዚህ ይሄ signum function ባጭሩ ስንገልጸው ምን ይባላል ማለት signum of x function ስሰራ 1 0 negative 1 ይሆናል። መቼ የ x value greater than zero ሲሆን አንድ ይሆናል ይላቸዋል። x equal to zero ሲሆን ደግሞ ዜሮ ይሆናል። x less than zero ሲሆን ደግሞ የ y value ዋችን፣ እነዚህ ሁላ የ y value ዎች ናቸው ማለት ነው። ስለዚህ ይሄን ነገር እዚህ ጋር እንዳለው ስለዚህ domain ኣችን all real number ይሆናል ማለት ነው አይደለ? x greater than zero positive ሆነ፣ x equal to zero ሆነ፣ x less than ደግሞ negative የትኛውን ቁጥር መሆን ይችላል። በነዛ ጊዜ ምን ይሆናል ማለት ነው? Negative one zero one፣ domain ኦቹ አንድ እና zero negative one ነው። Domain ኦቹ all real number ነው የሚሆኑት በዚህ መሰረት። ስለዚህ ይሄንን እንዳትረሱ signum function የምንለው ይህን ባህሪ መሆን ምን አለበት? ይሄ ባህሪ ከሌለበት signum function አይባልም ማለት ነው። Okay, ይችኛዋን ከያዛችሁልኝ እስኪ ወደ ታች ደግሞ እንሂድ። ይሄው እዚህ ጋር እንደምታዩት የ signum function ከላይ እንደምታዩት ምንድነው የሚለን? Domain ኣችን ምንድነው? All real number ነው። Domain ኣችን all real number ነው። Range ኣችን ደግሞ negative one zero one ይሆናል ማለት ነው። ይሄን ነገር እንዳትረሱ። ይሄ ከየት መጣ ካላችሁኝ ምንድነው ማለት ነው? ከዚህ ነው የመጣው ማለት ነው። ይሄ function የመጣው ከየት ነው ማለት ነው? Signum function የ absolute value of numbers ከዚህ ነው የመጣው። ይሄ እንዴት ሆኖ ያኛው ከላይ ያመጣ የጻፍነውን signum function እንዴት እንደመጣ ልንግለጸው እስኪ ይሄንን ተንትነው። ይሄ ምንድነው? Signum function of x signum function ምንድነው? ይሄን ስተነትኑት x different from zero ማለት negative ም positive መሆን ይችላል አይደል? ስለዚህ ይሄ ሲተነተን ምን ይሆናል ማለት ነው? Absolute value of x x is equal to ምን ይሆናል? አንድ ሲሆን ማለት ይሄ ማለት ነው። እትካላችኋለሁ ይሄንን for what for ማለት ትችላላችሁ። x greater than zero ሲሆን ማለት ነው። አይሳል አንደኛው ይሄ። ሁለተኛው ደግሞ ዜሮ የሚሆነው ደግሞ for what for የ x value ምን ሲሆን? ዜሮ ሲሆን፣ ይኸው እዚህ ጋር የተሰጠን value ማለት ነው። አያችሁ ይሄ የተሰጠን ነው። ሁለተኛው ከዚህ ጋር ይቀረናል። ከዚህ ውስጥ ደግሞ absolute value of x over x equal to negative one ይሆናል። በምን ጊዜ? For የ x value ምን less than zero። አይቻል ይሄ የላይኛው ስንጽፍ የነበረው signum number የመጣው ከዚህ ነው derive የተደረገው። ስለዚህ ቁጥር እንተካ ከፈለግን በዚህ ቁጥር ተክተን መስራት እንችላለን። ለምሳሌ ከላይ የመጀመሪያውን ምንን አድርገን እንውሰድ? ሁለትና ሶስትን test እናድርግ። ሁለት ስታስገቡ ይሄ check ስታረጉት ሁለት ስታስገቡ ምን ይሆናል? ሁለት ሲካፈል ለሁለት እኩል ይሆናል ስንት ነው? አንድ ነው። አይቻል ይኸው አንድ ይመጣል ማለት ነው። አሁን ሶስት ብታስገቡ ሶስት ሲካፈል ለሶስት ይሆናል። Absolute value ሶስት ሲገባ ሶስት ሆኗል የሚመጣው። አይቻል ሶስት ሲካፈል ለሶስት ስንት ነው? አንድ። የፈለጋችሁት ቁጥር ብታስገቡ x greater than zero ከሆነ መልሱ ምንድን ነው? አንድ ይመጣል ማለት ነው። ይሄን ነው የምታረጋግጡት ማለት ነው። ወደ ሁለተኛው x zero ምንም ችግር የለውም፣ ዜሮ የሚሆነው ምንም የዚችኛ ጋር እንምጣ። አሁን ይሁት በዚህ value negative three ላስገባ፣ negative three እና negative two ላስገባ። Negative three absolute value ሳስገባ ምን ሆኖ ይወጣል? ይሁት absolute value of negative three ሲካፈል ለስንት ነው የምታካፍሉት? ለ negative three ያካፍሉት። Okay, የላይኛው three ይሆናል፣ የታችኛው negative three ይሆናል። ታችኛው ምን ይሆናል? Negative three ይሆናል። ስለዚህ ይህን ስታካፍሉ ስንት መጣ? Negative one። አይቻል ለዛ ነው ይሄ የሚመጣው ማለት ነው። ወደ ምን ልውሰድላችሁ? አሁን ደግሞ negative two ልተካ። Negative two ሲካፈል ለ negative two እኩል ይሆናል። ከ absolute value negative two ሲወጣ እንደዚህ ነው አይደለም? Negative two እንደዚህ ነው ባህሪው አይደለ? Absolute value በ negative absolute value ሲገቡ በ negative ተባዝተው positive ይሆናሉ ስለሚለን ይኸው two negative two። ስለዚህ ምን መጣ? Negative one። አየሻል። ስለዚህ ይሄ signum function የመጣው ከዚህ ነው ማለት ነው። አየሽ ከዚህ ነው። ይሄንን እናድርግ ያወጣሁላችሁ እንደዛ አድርጋችሁ በታትናችሁ ማየት ትችላላችሁ ማለት ነው። ግልጽ ነው።
Okay, signum function ይሄ ከሆነ ግራፉ ምን ይመስላል የሚለውን የዚህን የ signum function መስራት እንችላለን አይደል? እሺ፣ እንመልሰውና የቅድሙ ግራፉን መሳል እንችላለን። የዚህን ግራፉን እንሳል። የዚህን ግራፉን መሳል እንችላለን አይደል? የ signum function ምን ማድረግ እንችላለን? ግራፉን መሳል እንችላለን። ግራፉን መሳል እንችላለን። ግራፉን መሳል እንችላለን። አሁን እነማን እንውሰድ? የ x value፣ የ y value ማለት ነው። Signum function ማለት ነው። y ስንል signum function ሌላ ነገር እንዳይመስላችሁ። Rewrite አደርገዋለሁ ከፈለኩኝ። Okay, ምንድነው የምን value ነው ማለት ነው? ይሄ signum function የዚችኛው value signum function ነች ማለት ነው። ምን ማድረግ ትችላላችሁ? Signum of x ማለት ትችላላችሁ። Signum of x። ስለዚህ ምንም ችግር የለ። ይሄ negative 3, negative 2, negative 1, 0, 1, 2, 3። አሁን ይሁት በዚህ value ላይ ስናስገባ ይሄ negative ነው አይደል? ቅድም ያለውን እንዳትረሱ። እዚህ ጋር negative ሲሆን ምን ይሆናል ብለናል? Negative 1 ይሆናል አላልንም እዚህ ጋር? ስለዚህ የዚህ ምን ይሆናል? Negative 1, negative 1, negative 1። አይሻ check ስላደረገ ነው። x 0 ሲሆን ግን እዚህ ጋር ምንድን ነው የሚሆነው? ዜሮ ነው የሚሆነው ማለት ነው። አንድ ሲሆን ምን ይሆናል? Positive ላይ ነው ያለው አይደል? Positive አንድም ሁለትም ሶስትም አራትም ሰባትም ስምንትም አንድ ሁለተኛ አንድ ሶስተኛ አንድ ሰባተኛ የፈለጋችሁት ቁጥር ብትወስዱ ሁልጊዜም ስንት ነው የሚሆነው? አንድ ነው የሚሆነው። አይሻ ስለዚህ ይኸው አንድ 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 ይሆናል። አግኝታችሁኛል አይደል? ስለዚህ አሁን የዚህን ግራፍ እንሳለው ማለት ነው። የዚህን ግራፍ እንሳለው። የዚህን ግራፍ እንሳለው። ምንድን ነው የሚሰጠው? የዚህን ግራፍ ስንስለው ችን እንደዚች እናድርጋትና እንሳለን። ይሄ x value ነው፣ ይሄ y value ነው። አሁን ከዛ ምንድነው የምናደርገው ማለት ነው? Value ዋችን ከአንድ እስከ ሶስት አንድ አንድ ሁለት ሶስት አንድ ሁለት ሶስት፣ እነዚህ negative ናቸው። እዚህ ጋርም ይሄ አንድ ሁለት ሶስት፣ ይሄ negative ነው የ x axis፣ ይሄ ደግሞ positive of የ y axis ማለት ነው። እቺ ሁለት። አሁን እንተካ። የ x value 0 ሲሆን ከ negative እንጀምር ይቻላል። ከ negative ብንጀምር ምንድን ነው የሚሆነው? Negative 3, negative 2, negative 1 ሲሆን ምንድን ነው የሚሆነው? እዚህ ጋር ይታያችኋል። Negative 1, negative 1 እያለ ነው። ስለዚህ ይሁት point ኡ ምንድን ነው? ይሄ ነው። x 3 ሲሆን negative 1 ነው። ይኸኛው ሲሆን እዚህ ጋር ነው የሚሆነው። አንድ ሲሆን ይሄ ነው የሚሆነው። ስለዚህ እዚች ጋር ይችኛው hole ታደርጓታላችሁ። ለምን one value የ y value አንድ አንተካም፣ አንድ የሚሆንበት chance ስለሌለ ይታያችኋል። እዚህ ጋር የ x value የ y value አንድ የሚሆንበት pair የለም። ምን 0 1 የሚል የለም። 0 1 የሚል አለ እዚህ ጋር የለም። ይታያችኋል። 0 1 የሚል አለ፣ 0 1 የለም እዚህ ጋር 0። ስለዚህ hole ታደርጓታላችሁ። ከዛ ይሄንን solid line ነው የሚሆነው። Okay, solid line እንደዛ አድርጋችሁ እስከ ምን ድረስ እስከ y ድረስ ትወስዷታላችሁ። አሁን ደግሞ በማን እንሂድ? በአንድ ሁለት እንሂድ። በአንድ ስንተካ ደግሞ ምንድን ነው የሚሆነው? Positive በሚሆንበት ጊዜ አንድ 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 ነው አይደል የሚሆነው? ይኸው የዚህ ደግሞ እስከ ድረስ x ሲሆን 1 ነው፣ 2 ሲሆን 1 ነው፣ 3 ሲሆን አንድ ነው፣ አራት ሲሆን፣ አምስት ሲሆን፣ ስድስት ሲሆን የፈለጋችሁት ቁጥር። ስለዚህ ይችኛዋ ምን የለም እዚህ ጋር፣ የዚህኛው ደግሞ 0 1 የለም እዚህ ጋር 0 negative 1 የለም ያለው። ቅድምኛው የቅድሙ ምንድን ነው? Negative 1, sorry, 0 negative 1 እዚህ ጋር ነው። እዚህ ጋር ደግሞ 0 1 ነው። ስለዚህ እዚህ ጋር 0 1 የሚል የለም፣ እዚህ ጋር ደግሞ 0 negative 1 የሚል የለም። አሁን ችን hole ታደርጓታላችሁ ማለት አትጠቃለልም ማለት ነው፣ ቀዳዳ የምናደርግበት ምክንያት። Okay፣ ስለዚህ ይሄ ግራፉ እንደዚህ ሆነ ማለት ነው። አይሳት ግራፋችን በዚህ ነው። ስለዚህ signum function ግራፉ ይሄን ይመስላል። ስለዚህ በዚህ አይነት መልኩ ማድረግ ትችላላችሁ፣ መሳል ትችላላችሁ። በጣም ቀላል የሆነ ሀሳብ ማለት ነው። Okay፣ ስለዚህ ይሄን ከተረዳን ወደ ታች ግራፉን ይሄው እንደምታዩት ከአንድ ወደዚህ ይሄዳል፣ infinity ነው ማለት ነው። አሁን የዚህችኛዋን ደግሞ እንስራ። Signum plus two የሚለው ላይ እንስራ። Signum plus two። ስለዚህ signum plus two ማለት signum እና ሁለት መደመር ነው። ስለዚህ signum of x is equal to value ዋችን ምንድነው? 1 0 negative 1 ነው። ምን ሲሆን x greater than 0, x is equal to 0, x less than 0። ስለዚህ ከዛ plus two ስለሆነች ይህችን plus two ታደርጎታላችሁ ማለት ነው።
ስለዚህ የዚህ value ወዴት ይመጣል ማለት ነው? የ signum of two የሚባለው value፣ signum of two የሚባለው ይህን function ከዚች ጋር plus ልደምርላችሁ። Okay፣ በደንብ ግልጽ ነው እንዲታያችሁ። ይችን ምን አደርጋታለሁ? Signum plus ምን ላድርጋት? ይችን plus two፣ ይችን plus two is equal to ላድርጋት። ለምን signum ኡ ይሄ ነው፣ plus two ነው። ስለዚህ ይሄ is equal to ከማን ጋር ይሆናል ማለት ነው። ይሄ function ኣችን ከ signum ላይ ሁለት ሲደመር እንደማለት ማለት ነው። ይኸው የ y value ኣችን ላይ እዚች ላይ የ value ሁለት ታደርጓታላችሁ። የዚህ ሁለት ዜሮ ላይ ሁለት ሲደምሩ ሁለት ይመጣል። እዚህ ላይ የ negative one ላይ ሁለት ሲደምሩ አንድ ይመጣል። ስለዚህ ይሄ ምን ይሆናል ማለት ነው? Function ኑ ወደ ተቀየረ x greater than 0 2 ነው። x equal to 0 2 ነው። Sorry፣ የላይኛው ሶስት ነው። ይችኛዋ ሶስት ነች። ለምን አንድ ሲደመር ሁለት ሶስት ስለሆነ ከዛ ይሆናል። ይሄ ደግሞ ስንት ይመጣል? ይሄ አንድ ይመጣል። ለምንድን ነው አንድ የሚሆነው? Negative one ሲደመር ሁለት አንድ ስለሚሆን፣ ስለዚህ x less than 0። የዚህን function ሳሉ ብትባሉ እንደ ቅድሞ የ x ን signum of x value መሙላት። ልዩነቱን በዚህ ታዩታላችሁ። ልዩነቱ ሁለትን የተደመረበት ልዩነቱ function ኑ ወዴት ነው? ቅድም አንዳንድ የነበሩት ይቀየራሉ። ስለዚህ ይሄ negative 3፣ negative 2፣ negative 1፣ 0፣ 1፣ 2። አሁን ይሁት የ x value negative በሚሆን ይሄኛው ይሄ ነው function ኣችን ማለት ነው። ወደዚህ ተቀይሯል ማለት ነው። ስለዚህ ይሄኛው function ኑ ሲጻፍ እንደገና ቢጽፈው ወዴት ነው የሚመጣው? Signum function እዚች ጋር ልጻፋታል። Signum በደንብ እንዲታያችሁ signum of x plus two ወዴት ነው የሚቀየረው ማለት ነው? ወደዚህ ይቀየራል። 3 2 1፣ x greater than 0፣ x less than 0፣ sorry፣ x equal to 0፣ እንደገና x less than ሲሆን 0፣ እንደዚህ ሆነ function ኑ። ይሄንን ከዚህ ጋር ማገናኘት ነው። አሁን ሶስት ይሆናል። ይሄው ሶስት እዚህ ጋር አለ። Negative positive ሲሆን ይሄ ሶስት ነው። እነዚህ positive ኦቹ ሶስት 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 ሲሆኑ ይቀጥላሉ። x 0 ሲሆን፣ የ x 0 ሲሆን እዚህ ጋር two ላይ ነው ያለው፣ two ላይ ነው ያለው፣ two ላይ ነው ያለው። ከዛ ቀጥሎ ምንድነው? x ላይ two ነው ያለው። ከዛም ወዴት ነው የምንሄደው ደግሞ ባቀረ x less than 0፣ x less than 0 ደግሞ አንድ አንድ ናቸው እነዚህ አንድ አንድ። ቅድም negative አንድ፣ negative አንድ፣ negative አንድ ነው። አሁን ወደዚህ ተቀየረ። ይሄን graph ብስሉት ምን ይመጣል? የቅድሙ ስንስለው የነበረው የ original function ኑ signum of x ን graph ኡን ስንስለው እንደዚህ ነበር አይደል? እቺ ዜሮ እዚች ጋር አለች፣ እዚች ጋር negative one አለች፣ እዚች ጋር አንድ አለች። Graph ኡ ምንድን ነው የሆነው? እንደዚህ ነው የሆነው። ይሄ hole አለው፣ እዚች ጋር hole አላት። ይሄኛው እንደዚህ ነው። የመጀመሪያ signum function ይሄ ነው። Signum function ኣችን ይሄ። አሁን የዚህኛው ደግሞ signum two ሲሆን signum of x plus two ሲሆን ደግሞ ወዴት ነው የሚሄደው የሚለውን አሁን እዚህ ጋር graph ኡን እንስለዋለን። ስለዚህ ወዴት ነው የምትሄዱት ማለት ነው። ቁጥሮችን እዚህ ጋር በቀላሉ መውሰድ ትችላላችሁ። ያሉት እነማን ናቸው? አንድ፣ ሁለት፣ ሶስት ናቸው ያሉት ማለት ነው። ስለዚህ የዚህኛውን value በደንብ አድርጋችሁ እዩት። በጣም ቀላል የሆነ አሳሳል ነው የምስሉት ማለት ነው። Okay፣ የሚያስቸግር ነገር የለም። ይሄ x ነው፣ ይሄ y ነው። ቁጥሩ ልተካ፣ አንድ፣ ሁለት፣ ሶስት እያለ ይቀጥላል። ይሄ አንድ፣ ሁለት፣ ሶስት እያለ ይሄዳል። ይሄ ደግሞ አንድ፣ ሁለት፣ ይሄ negative ነው ማለት ነው። ስለዚህ ይሄኛው የ signum function እነዚህ ሶስቱን ይዟል። እንደዚህ ነው የሚሆነው ማለት ነው። ይችኛዋ ተጠቃላለች ዜሮ ዜሮ ስላለች አይደል? አሁን ይኸውት እዚህ ጋር ስትመጡ ከየት እንጀምር? ከ negative እንጀምር። አንድ ነው የሚሆነው። Negative 3 negative ሲሆን አንድ ነው የሚሆነው። የቅድሙ ወደ ታች ነበር አይደል? አሁን ደግሞ ወደ ላይ በኩል ነው የሚሆነው። ይኸውት። ስለዚህ 3 ሲሆን እዚች ጋር ይችን አንድ፣ ሁለት፣ ሶስት ብሰጥ አሁን negative 3 ሲሆን እዚህ ጋር አንድ ነው። Negative ሲሆን አንድ ነው። Negative 1 ሲሆን አንድ ነው።
ስለዚህ ግራፏ እንደዚህ ትሆናለች ማለት ነው። Solid የሆነና ይችኛው hole ትሆናለች እንደማለት ነው። አሁን ወደ ቀጣዩ እንሂድ። አሁን ደግሞ ዜሮ ሲሆን ስንት ነው? ዜሮ ሲሆን two፣ ዜሮ ሲሆን two ማለት ይሄ ነው። ይሄ ነው ግራፍ እዚህ ጋር ነው ያለው። ዜሮ ሲሆን ሁለት፣ የ x value ዜሮ ሲሆን የ y value two ላይ ነው። ይሄው እዚህ ጋር ነው ያለው ማለት ነው። እቺ ታጠቃልላለች ማለት ነው። እቺ እንደዚህ ትጠቁራለች። ለምን ታጠቃልላለች ማለት ነው። አሁን እንሂድ። ከዛ ምን ሲሆን ነው? አንድ ሁለትም ሲሆን ሶስት ላይ ነው። ስለዚህ ይሄው ይሁት ከዚህ ስንሄድ ስንት ነው የሚሄደው? አንድ ሲሆን ሶስት። ችን y ወደዛ ማድረግ እንችላለን። ቺ y ነች። ይሄው እዚህ ጋር ይመጣል። Two ሲሆን three ነው። Three ሲሆን three ነው። እሺ፣ ስለዚህ እቺ hole ትሆናለች፣ አትጠቃለልም። አይሻል? ስለዚህ እንደዚህ ነው ግራፉ የሚሆነው ማለት ነው። ሁለት ስለሆነ ወደ ላይ ወጣ ማለት ነው። ቢቀነስ ኖሮ ወዴት ይሄዳል? ወደ ታች ይወርዳል እንደማለት ነው። Plus ሲሆን ወደ ላይ ከወጣ ሲቀነስ ብታደርጉት ወደ ታች ግራፉ ይወርዳል ማለት ነው። ሌላ ምንም እንትን የለውም ማለት። ስለዚህ በዚህ አይነት መልኩ ይሄንን መሳል ትችላላችሁ ማለት ነው። Okay፣ ስለዚህ ይሄ ነው ግራፉንም ስስሉት ይታያችኋል። ይሄ ነው function ኣችን። አሁን ደግሞ በማባዛት ብንሰራውስ ምን ይፈጠራል? በማባዛት መቀነስ ማካፈልም ይቻላል። ስለዚህ ይሄንን የ signum function ምን ሲሆን ነው? ይሄ ሲባዛ ነው። በስንት? በአራት ሲባዛ ነው። ይሄ ደግሞ four signum ነው። Sine of x ነው። ስለዚህ ምንድን ነው የሚሆነው ማለት ነው? አራት ታረጉትና ይህን function ነው በስንት ማባዛት ነው? ይሄኛው function እንደ signum function ኣችን ደግሞ ስንት ነው? ይሄ ሲባዛ signum function ኣችን ምንድን ነው? One for x greater than zero፣ zero for x is equal to zero፣ negative one for what? X less than zero። ስለዚህ ይህን ስታበዙት ይሄ function ወዴት ይሄዳል ማለት ነው? አራት የ x greater than zero ይሆናል። በአራት ብታበዙት ይሄ ዜሮ ነው የሚሆነው። X greater than x is equal to zero ሲሆን ነው ይሄኛው። ሶስተኛው ይሄ በአራት ብታበዙ negative four ይሆናል። X less than ስንት? X less than zero። ስለዚህ four signum of x ማለት ይሄ ነው ማለት ነው። አይሳ ስለዚህ ይሄ ነው። ይሄን roughly መሳል ይቻላል። ቅድም ስስለው ስለነበረ ቁጥሮችን መውሰድ ነው። አራት አራት ምናምን ነገር ስለሆነ ይኸው በቃል ደግሞ አሁን ሁለቱን ስለሳልን በቃል እንዴት እንደምሰራ ማየት ይቻላል ማለት ነው። ከዛ ታዩታላችሁ ምንድነው አራት ነው ያለው። ስለዚህ ሁለት አራት ላድርገው አይደል? ይሄ ሁለት አራት፣ ይሄንን ሁለት አራት፣ ይሄንን ሁለት አራት፣ እዚህ ጋርም ይሄንን ሁለት አራት። እነዚህ negative ናቸው። በቀላሉ እንዴት እንደምሰሩት ላሳያችሁ ብዬ ነው። ስለዚህ አራት የ x greater than zero ማለት positive ነው። ስለዚህ አራት ላይ ነው። ስለዚህ ምንድነው የሚያደርጉ ማለት ነው? እንደዚህ ያደርጉ ነው የሚሄዱት ማለት ነው። ግራፍ ወዴት ነው? እንደዚህ ነው። ይቺ hole ትሆናለች፣ ወደዚህ ነው የሚሄደው። ከዛ ሲቀጥል ምንድነው negative four ነው አይደል? Negative የ x less than negative four ነው። ይኸው negative four እዚህ ጋር ነው ያለው ማለት ነው። ይቺ hole ትሆናለች ማለት ነው። ስለዚህ የ x negative ሲሆን ወደዚህ ነው ያለው አይደል? ይታያችኋል። ወደዚህ ነው ያለው ማለት ነው። ይኸው ወደዚህ ስታደርጉት ይኸው እዚህ ጋር ነው ያለው፣ ይሄ እዚህ ጋር ነው ያለው። ግራፍ ወዴት ሄደ? አያችሁት? ስለዚህ distance ኡ ሰፋ አለ እንጂ ከቅድሙ ከ origin ኑ 0 0 ያለው እዚህ ጋር እንደምታዩ 0 0 ያለው የት ላይ ነው? እዚህ ላይ ነው። ይሄ ከዚህ የነበረው አንድ የነበረው ወደ አራት ረዘመ ነው። ስለተባዛ አራት ርቀቱ ይሄኛው ርቀቱ ረዘመ ነው አይደል እንጂ ሌላ ምንም ችግር የለውም። ብታካፍሉ ደግሞ ያንሳል thickness ኡ። አሁን ብናካፍለው 1 over 2, 1 over two of signum ይሄን በ 1 over two ብናበዛውስ ቢሆን ምን ይፈጠራል? ይሄ 1 over two times of signum function ኣችን ማን ነው? Negative one። ሁሉንም እዚህ አራቱንም መስራት ትችላላችሁ። አንድ ሲሆን x greater than zero፣ x ዜሮ ሲሆን x value equal to zero፣ negative one ሲሆን x less than zero። ስለዚህ አሁን ምን ሆነ ማለት ነው? ሁሉም በ negative one ይባዛል። Function ኑ ወዴት ተቀየረ? ወዴት ተቀየረ? ይሄ 1 over two zero negative one over two አያችሁት። ስለዚህ x ይሄ greater than zero ነው። x ይሄ x is equal to zero ነው። ይሄ ደግሞ x less than zero ነው።
ስለዚህ ይሄ sine 1 over two signum ሲሆን ይሄ ነው ማለት ነው። አያችሁ። ስለዚህ ለሁለት ይከፈላል። ስለዚህ ስትሰሩት ምንም ግራፉ የሚሆነው focus የሚያደርገው በ negative እና positive አያችሁ። አሁን በቀላሉ roughly መስራት ትችላላችሁ ማለት ነው። ስለዚህ ማንን መውሰድ ትችላላችሁ? አንድና ሁለት፣ አንድን ሁለት፣ እዚህ ጋር አንድ፣ እዚህ ሁለት፣ እዚህ ጋር አንድ፣ እዚህ ጋር ሁለት። ይሄው አሁን ተመልከቱ። ይሄ 0 0 እዚህ ጋር ነው ያለው ማለት ነው። 0 0 ምንም የትም አይሄድም፣ እዚህ ነው ያለው። አሁን ግን የ positive ሲሆን የአንድ ሁለተኛ ግማሹ እዚህ ጋር ነው የሚሆነው። አያችሁ። ስለዚህ እንደዚህ ነው የሚሆነው ግራፉ ማለት ነው። የአንድ ግማሽ ነው የሚሆነው፣ ወደዚህ ይቀጥላል። የዚህኛው ደግሞ የ negative one ማለት negative 1 over two ደግሞ ማለት እዚች ጋር ነው የምትሆነው ማለት። ስለዚህ ይሄ ደግሞ ወደዚህ ይሄዳል ማለት ነው። ስለዚህ ግራፉ ወዴት እንደሚሄድ ትጠባለች እንደማለት ወደ ምን ትጠጋለች? ወደ y ትጠጋለች ማለት። ስለዚህ ይሄ hole ነው፣ እነዚህን አያጠቃልልም ናቸው። ስለዚህ ሲባዛ ከፍ ይላል፣ ሲደመር ደግሞ እየተለቀ እየተለቀ ይሄዳል። ሲባዛ በዛው ልክ እየተለቀ ይሄዳል እና ይሄ ምንም የሚያስቸግራችሁ ነገር የለም። ጥያቄ ካላችሁ ግን comment ኡ ላይ ጻፉልን፣ አብረን እንሰራለን። Okay፣ ይሄ እነዚህን exercise ኦች እንሰራለን። ይኸው እዚህ ላይ ማየት ትችላላችሁ። Signum ይቀነሳል፣ function ኑ ይቀነሳል። ይኸው እዚህ ጋር እነዚህን አራቱን መስራት እንችላለን። አራቱንም እዚህ ጋር መስራት ይቻላል። መጀመሪያ ግን በ two ሲባዛ እሺ፣ ሁሉንም ስንደረድራቸውና እንሰራቸዋለን። የ A f of x ኣችን f of x of two times of signum of x ነው የሚለኝ። ይሄንን እዚሁ ላምጠዋ። Two times of የ signum of x 1 0 negative 1 መቼ x greater than 0 ሲሆን፣ x equal to 0 ሲሆን፣ x less than 0 ሲሆን አይቻል ይሄን ያለ። ከዛ find the domain range of the following function sketch graph ይላል። ቅድም domain እና range አላወጣ ነው። አሁን ግን domain እና range ያወጣል። በዚህ ታገኙታላችሁ። የቅድሙ የተባዛው በአራት የተባዛ ከሆነ ልንገራችሁ በቃሌ፣ በአራት እየተባዛ ከሆነ domain ኦቹ እነማን ናቸው? 4 0 negative 4 ይሆናል ማለት ነው። ሁለት የተደመረበት ቅድም ስንሰራ የነበረው ሁለት ከተደመረበት domain ኑ all real number ነው ሁልጊዜም። Range ኡ ደግሞ ሁለት ዜሮ ዜሮ sorry ያሉት እነማን ናቸው? ሁለት ሲደመርበት ሶስት ሁለት እና ሶስት ሁለት፣ ከዛ ቀጥሎ ማን ያለው አንድ ሁለት ስለደመርንበት አይደል? ስለዚህ እነዚህ ናቸው ያሉት። አሁን ደግሞ እዚህ ጋር ስንሰራ ይሄ በሁለት ነው የተባዛው። ይሄ ስታብዙት እዚህ ጋር ውጤቱን እናምጣው ምን ይሆናል? 2 0 1 የ x ኣችን less than equal to less than 0 x equal to 0 ነው። እዚህ ጋር ደግሞ ምንድነው የዚህኛው ደግሞ አንድ ስለሆነ x less than equal to less than sorry equal የለበትም ዜሮ ይሆናል። ይሄ ነው የዚህን ግራፍ ስንስለው በጣም simple በሆነ መልኩ ነው የምንስለው። ቁጥር አናስገባም፣ table አንስልም። አሁን table አንስልም ስለምናውቀው ማለት ነው። ስለዚህ እዚህ ጋር ምንድነው ሁለት ነው ያለው። ስለዚህ 1 2 3 1 2 3፣ ይሄም 1 2 3 ላድርግና ይሄም 1 2 3። ግራፍ እንትኑን table ኡ ማዘጋጀት አይጠበቅባችሁም ስለምዱት ማለት ነው። ይሄው የመጀመሪያው ማን ያለው ሁለት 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 ነው። ማን የላይኛው greater than ነው። እዚች ጋር እቺ greater than ነች፣ less than አይደለችም። x greater than ማለት ዜሮ ማለት ከዜሮ የሚበልጡት ወደዚህ ናቸው አይደል? ወደዚህ ነው የሚሄዱት። ወደዚህ የሚሄዱ ከሆነ የት ላይ ነው የሚሄደው? ሁለት ሁለት እየሆነ ይሄዳል ይለኛል። ስለዚህ የት ጋር ነው? ይሄው እዚህ ጋር ይችኛው hole ትሆንና ግራፉ ወዴት ይሄዳል? ወደዚህ ይሄዳል ነው። አሁን ደግሞ ስንት ሲሆን ነው የሚለኝ? የሁለት ነው የደመርኩት። የዚችኛዋ ሁለት ነው የምትሆነው። ይችኛዋ ሁለት ነው የምትሆነው። የዚችኛዋ ሁለት ነው የምትሆነው። Okay፣ የዚህኛው value ምንድን ነው የሚሆነው? ሶስት ሁለት ብደምሩበት ይሄ ሁለት ነው። ሁለት ብደምሩበት አንድ ነው። እንደዚህ ነው የሚሆነው። Okay፣ ስለዚህ x greater than zero እዚች ጋር ስዕሏን ምን ማድረግ አለብኝ? ማስተካከል አለብኝ። ችል እንደዚህ ችል አድርጋትና ስለዚህ ይሄ እዚህ ጋር ነው ያለው ሶስት ስለሆነ ወደዚህ ይሄዳል። ይሄ x two ሲሆን የ x two የ x value ዜሮ ሲሆን የ y two ደግሞ እዚህ ጋር ነው ያለው አይደል? ይሄ አንድ ከሆነ ይችኛው አንድ ከሆነች ሁለት እዚች ጋር አለች ማለት ነው። ስለዚህ እዚች ጋር ነው ያለችው ማለት ነው።
ይችኛዋ ምንድነው የምትሆነው? እንደዚህ hole አትሆንም፣ እንደዚህ ሙሉ ነው የምትሆነው። ከዛ less than 0፣ x less than 0፣ ከዜሮ ሲያንስ አንድ ነው የሚሆነው። ስለዚህ እዚህ ጋር ነው ያለው። ይችኛዋ hole ትሆንና ወደዚህ ቀጥሎ ግራፉ ይሄን ይመስላል። እና ይሄን በዚህ በቀላሉ መስራት ትችላላችሁ። ወዴት ይሄድ? ሲባዛ ነው የሚለኝ። ሲባዛ በስንት ነው የሚሆነው? ሲባዛ በ negative እናብዛው። Negative 3 signum of x equal to negative 3፣ ከዛ ይሄም አንድ greater than 0 0፣ x equal to 0 ሲሆን ይሄ negative 1 ሲሆን ምን ይሆናል? ይሄ አንድ ይሆናል። አሁን ስናበዛው ምን ይፈጠራል? ስናበዛው ይሄ የሚመጣው ምንድነው? Negative 3 0 ስንት ነው? ይሄ አራት ሶስት። መቼ x less than 0፣ x equal to 0፣ x less than 0። የዚህን ግራፍ ብንስለው y ነው x ነው። አንድ ሁለት ሶስት፣ አንድ ሁለት ሶስት፣ አንድ ሁለት ሶስት። እሺ፣ ስለዚህ ይሄ ነው የሚመጣው ማለት ነው። አሁን ቁጥሮችን ስንተካ ምንድን ነው የ x ያንሳል ዜሮ ሲሆን positive ነው የሚሆነው ነው የሚለኝ። የ x በደንብ አድርጋችሁ ልኝ። እዚህ ጋር x greater than ሲሆን x ሲሆን negative negative y negative 3። ስለዚህ ይሄው እዚህ ጋር ነው ያለው ማለት ነው። ስለዚህ ወዴት ነው የሚሄደው ማለት ነው? Negative 3 negative 3 እያለ ይችኛዋ hole ትሆንና ወዴት ነው የሚሄደው? ወደዚህ ይሄዳል ማለት ነው። ግራፉ እንደዚህ ይመጣል። አይሻል ወደዚህ ይመጣል። ከዛ ቀጥሎ ወዴት ነው የሚሄደው? ዜሮ ሲሆን ዜሮ ያው እዚህ ጋር ነው የሚሆነው ግራፉ ያው ዜሮ ነው የሚሆነው። እዚህ ጋር ደግሞ ስትሄዱ x less than 0፣ x value ያነሰ ሲሆን፣ negative ያነሰ ሲሆን ወዴት ነው የሚሄደው? የ y value ኣችን ወዴት ነው? የ x ያነሰ ሲሆን ወደ 3 ይሄዳል ማለት ነው። 3 እዚች ጋር hole ትሆናለች እቺ፣ ግራፉ ወደዚህ ይሄዳል ማለት ነው። ለምን ካላችሁኝ ይሄው negative 3 negative 3 ስታስገቡ negative 3 ነው። Negative 2 ስታስገቡ፣ sorry, positive 3 ነው። Negative 3 ስታስገቡ positive 3፣ negative 2 ስታስገቡ positive 3፣ negative 1 ስታስገቡ 3 ነው። ስለዚህ ይችኛዋን hole ነች፣ አትጠቃልልም። ይሄን ያጠቃልላል። ይሄን በዚህ መልኩ ይሄንን መማር ትችላላችሁ ማለት ነው። ይሄንን መሳል ትችላላችሁ። C ላይ እንምጣ። C ላይ እንምጣ። የ C ደግሞ አንድ መደመር ነው። ይሄ ደግሞ 1 plus signum of x ነው የሚለኝ። ስለዚህ አንድ ሲደመር የ signum function ደግሞ ስንት ነው? 1 0 negative 1 x greater than 0 x less than 0 x ምን ሲሆን less than 0። ይችኛዋ less than ሳትሆን or equal ነች። ይችኛዋ እቺን እዚህ equal to አልኳት። እሺ፣ ይሄ 0 0 ናቸው ያሉት። ይሄን ነው እንዳለ ያመጣሁት። አሁን ዋናው function ሁለቱ ሲመጣ እንዴት ይመጣል የሚለውን እዚህ ጋር ነው የምሰራው። ይሄው ሁለት ይመጣል፣ ይሄ ዜሮ ይመጣል፣ ይሄ ዜሮ ይመጣል። Sorry፣ ሌላኛው አንድ ነው የሚመጣው። ይሄ አንድ ሲደመር ዜሮ አንድ ነው። ይሄ ዜሮ ይመጣል። ይሄ x greater than 0 ሲሆን ነው። ይሄ ደግሞ x equal to 0 ሲሆን ነው። ይሄ ደግሞ x less than 0 ነው። ስለዚህ ይሄ ነው function ኑ። ስለዚህ ግራፉን ብንስለው በቃል መሳል ስጀምር ያው እናንተም እንደምትስሉ ተስፋ አድርጋለሁ። ብዙ ጊዜ ከሳለን ያው አንዱ ከሳልን ሁለት የሶስት ስለሳለን ያን ላያስቸግራችሁ። በአንድ ሁለት ሶስት፣ አንድ ሁለት ሶስት፣ አንድ ሁለት ሶስት፣ ከዛ domain እና range ን ችግር የለውም በኋላ እናወጣዋለን። የሁሉንም አንድ፣ ሁለት፣ ሶስት። አሁን የዚህ ሲሳል እዚህ ጋር የምንድነው ሁለት እና አንድ ናቸው። x greater than 0 ሲሆን የ y value 2 ነው። የ y value 2 ደግሞ ይሄ ነው። ይቺ hole ትሆንና x greater than 0 ነው የሚለኝ። x greater than 0 ሲሆን ምንድነው ከሁለት የ y value ከ two የጀመረና ወዴት ይሄዳል? ወደዚህ ይሄዳል ማለት ነው። አሁን ደግሞ x is equal to 0፣ x is equal to 0 ሲሆን የ y value አንድ ማለት እዚህ ጋር ነው። ይችኛዋ ነጥብ ትሆናለች። ሁልጊዜም ይሄ ዜሮ ጋር የሚመጣው ነጥብ ነው የሚሆነው። Okay፣ አይሰመርበትም፣ አንድ value ብቻ ስለሆነች ማለት ነው። አሁን ደግሞ x less than የ x less than 0 ሲሆን የ y value ደግሞ ዜሮ ነው። ስለዚህ አክሲሱ ላይ ነው ያለው ማለት ነው። ማለት x axis ላይ ነው ያለው። ስለዚህ ይሁት ይችኛዋ point የ x value 0፣ x less than 0 ሲሆን x value 0። ስለዚህ ይሁት እዚች ላይ ነው የምትሆነው ማለት ነው። ኦሪጂናል ላይ የምትሆናለች ማለት ነው። Hole ትሆነና ወደዚህ ይቀጥላል። ግራፉ ይሄ ራሱ የ x axis ነው እንደማለት ነው። ስለዚህ አይቷል። ስለዚህ ወደዚህና ወደዚህ ይሆናል። ይሄኛው አንድ ነው። እሺ፣ ይችኛዋ ርቀቷን ስታዩት ትንሽ አጠር ያለች ይመስላል። ይችኛዋን ርቀቷን ምን ታደርጓታላችሁ? እኩል ማድረግ ነው። ስለዚህ ይችኛዋ hole ያልኳቸው ነች። ከዚህ እስከዚያ ነው። ስለዚህ ይሄና ይሄ ነው on x axis ላይ ነው ያለው ማለት ነው። ይሄ ችን በዚህ መሰረት ሰራታላችሁ። D ላይ እንሂድ። D ላይ የ D ስትሰሩ ደግሞ የ D 3 minus sine ነው የሚለኝ። ይሄ ደግሞ ከሶስት ላይ sine ኡን መቀነስ ነው። 3 minus signum of x ነው የሚለኝ። ይሄ ደግሞ ከሶስት ሲቀነስ ታረጉትና የ signum function ታመጡታላችሁ። አንድ አለ፣ ዜሮ አለ፣ negative one አለ። ይሄ ስትሰሩት x greater than 0 ነው። ይሄ ደግሞ x equal to 0 ነው። እዚህ ጋር ደግሞ x less than 0 ነው። አሁን ይሄንን ማቀናነስ ነው እንግዲህ ከሶስት ላይ ይሄን ሲቀንስ ከሶስት ላይ አንድ ብቀንሱ ሁለት ይመጣል አይደል? ሁለት። ከሶስት ላይ ሲቀነስ ዜሮ ሶስት፣ ከሶስት ላይ ሲቀነስ አራት ይሆናል ማለት ነው። ይሄኛው ለምን 3 minus negative one ሆነ ማለት plus ነው የሚሆነው። Negative ሲባዛ በ negative positive ስለሆነ አራት ነው የሚሆነው። ችን x greater than 0፣ x equal to 0፣ x less than 0። ስለዚህ ይሄ ይመጣል ማለት ነው። የዚህን ስዕሉን ብንስለው ስንት ላይ ናቸው ያሉት? ሶስት፣ ሁለት፣ ሶስት፣ አራት ማለት ነው። ስለዚህ ይሄንን ስንስለው ስንት ናቸው ያሉት? ሁለት፣ ሶስት፣ አራት ነው ያለው። ስለዚህ እስከ አራት ድረስ እንሄዳለን። 1, 2, 3። ይሄ ከአንድ እስከ ሶስት ይበቃናል። 1, 2, 3, 1, 2, 3። የላይኛውን ግን እስከ አራት እንሄዳለን። አንድ፣ ሁለት፣ ሶስት፣ አራት። አሁን ይኸው እንዴት እንደምንስል x greater than 0 ማለት ወደዚህ ነው የሚሄደው። ስለዚህ የመጀመሪያው two የሚሆንበት የ y value two የሚሆነው እዚህ ጋር ነው ማለት ነው። ይችኛዋ ነች። ይችኛዋ hole ትወጣና ወዴት ትሄዳለች? ግራፏ ወደዚህ ትሄዳለች ማለት ነው። አቻ አሁን ደግሞ ምንድን ሲሆን የ x 0 ሲሆን የ y 3 ማለት የ y 3 እዚች ጋር ነች ማለት እቺ ምን ትሆናለች? ራሷ point ቷ point ነው የምናደርጋት፣ hole አትሆንም። እቺ ጋር hole ነች፣ እቺኛዋ hole ነች፣ እቺኛዋ ይሄ አያጠቃልልም እንደማለት ነው። ለምን ካላችሁኝ ምን የሚል የለም፣ x 0 y 2 የሚሆንበት የለም እዚህ ጋር pair ኡ ላይ የለም። ስለዚህ ይሄ ለዛ ነው እዚህ ጋር hole የማደርገው ማለት ነው። ከዛ እንሂድ አራት ላይ ነው የሚሄደው። አየሻል የ x value negative ሲሆን ደግሞ ወደዚህ እየሄዱ ነው pair የሚሆኑት። እንደዚህ እየሄዱ ጥንድ ጥንድ እየሆኑ ወደዚህ መጣ። ስለዚህ ግራፍ ወዴት ነው? እንደዚህ ይሆናል ማለት ነው። ይሄው እነዚህ የመጡ pair ስለሚሆን ስለዚህ ግራፋችን በዚህ አይነት መልኩ ስፋላችሁ አይቷል። ስለዚህ በዚህ አይነት መልኩ ግራፉን መማር ትችላላችሁ ማለት ነው፣ መስራት ትችላላችሁ ማለት ነው። ግልጽ ነው። ስለዚህ ይሄን በዛ አሁን domain እና range እናውጣና የዛሬውን ትምህርታችን እንጨርሳለን። እሺ፣ የመጀመሪያው domain ኦቹ domain ኑ ሁልጊዜም real ነው ብያቸዋለሁ። ይሄን ነገር እንዳትረሱ። ወሳኛው point የመጀመሪያው ምንድነው? Real number ነው። Domain ኣችን real number ነው። Domain is equal to R ነው የሚሆነው። Range ኣችን ይሄ ስለተደመረበት range ኣችን እነማን ናቸው የሚሆኑት? ሶስት፣ ሁለት እና አንድ ናቸው።
ስለዚህ ይኸው ግራፉን ስለሳለ domain range ኡን በዚህ ማወቅ ትችላላችሁ። እዚህ ጋም domain እና range ላውጣ። የዚህ domain ኑ all real number ነው። All real number ነው። Domain ኣችን all real number ነው። ከዛ ምንድን ነው የምናደርገው? R ነው የዚህ ግራፉ ማለት ነው። ይህ ግራፉ ይህ ስለሚመጣ all real range ኦች እነማን ናቸው? Range ኦቹ እነማን ናቸው? -3 0 3 የዚህኛው ማለት ነው range ኡ። የዚህኛው domain real number ነው። Range ኡ 2 1 0 ነው። ከዚህ ውጭ የለም ማለት ነው። የ D ን ስንሰራ domain real number ነው። Range ኣችን 2 3 4 ነው። ስለዚህ በዚህ አይነት መልኩ ይህንን መስራት እንችላለን ማለት ነው በቀላሉ። Okay፣ ይህንን ይመስላል ማለት ነው። Next time ደግሞ the greatest integers floor or steps የሚባሉ function ኖች አሉ። እነሱም ደግሞ detail ደስ በሚል ሁኔታ እንመጣለን። Like፣ subscribe፣ comment ማድረጋችሁን አትዘንጉ። ለወንድሞቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩ በሚቀጥለው እስከምንገናኝ ባላችሁ በሰላማችሁ ይብዛ። ለዛሬ ቻው ነው፣ bye።